ሰላም ተመልካቾቻችን፣ እንዴት ናችሁ? በማማር በሀገር በተለያዩ ሀገራችን ክፍሎች ይዘናችሁ እየሄድን እየተንቀሳቀስን እንገኛለን። ለዚህም አሁን ደግሞ ወደ ጅጅጋ ከተማ እንሄድና በዛ ሀገር ያለውን ባህል፣ ወግ፣ ስርዓትና እንዲሁም የአካባቢውን አኗኗር እናስመለክታችኋለን።
አዎ፣ ከዋናው መስሪያ ቤታችን ተነስተን ወደ ሶማሌ ክልላዊ ብሔራዊ መንግስት እናቀናለን። በጅጅጋ ከተማና አካባቢዋ ላይ ያሉ የተለያዩ የሰዎች አኗኗር፣ ህይወት፣ ባህል፣ ወግ እናያለን። ማማር በሀገር አይደለ? እዛ ደግሞ ሄደን ያለውን ነገር ለእናንተ እናዘጋጃለን። እስከዛው ድረስ ግን ለእኛ መልካም መንገድን እየተመኘን ለእናንተ ደግሞ መልካም ቆይታ እንዲሆን ተመኝተን ጉዟችንን እንቀጥላለን።
መልካም ተመልካቾቻችን፣ አብራችሁ እንድትጓዙ በአክብሮት እንጋብዛችኋለን። መልካም ጊዜ።
መነሻችንን ዋናው መስሪያ ቤት አዲስ አበባ አድርገን በርካታ ኪሎ ሜትሮችን አቆራርጠን ወደ ምስራቋ የሀገራችን ክፍል ሶማሌ ክልል ጅጅጋ ከተማ ተገኝተናል። በመንገዳችን ቡና እየጠጣን፣ ሻይ እየጠጣን፣ ቁርስና ምሳ እንዲሁ እየበላን ነው እዚህ ቦታ ላይ እየደረስነው። ጅጅጋ ከተማ በጣም ሞቅ ያለች የንግድ እንቅስቃሴ ያለባት ደስ የምትል ከተማ ናት። በቆይታችን በርካታ ነገሮችን ተመልክተናል። ለእናንተ ለተመልካቾቻችን እንዲሆኑ አድርገን ደግሞ አሰናድተናል። መግቢያችን ስለሆነ ግን በራሳቸው ባህላዊ አለባበስ ተቀብለውናል። እኔና አቤል እንዲህ በምታዩት መልኩ አስውበውናል። ይህ ብዙ ጊዜ የሱማሌ ክልል አካባቢ ሰዎች ይሄ ሴቶቹ የተለያየ ዝግጅት ሲኖራቸው ለብሰውት የሚወጡት ቆንጆ የባህል አልባስ ነው። የአቤልም እንደዛው። ስለዚህ በእነሱ ባህላዊ ልብስ ዘንጠን ማማር በሀገርን ከጅጅጋ ከተማ ከእናንተ ጋር ጥሩ ጥሩ ጉዳዮችን እያነሳን ቆይታ ልናደርግ ነው።
አዎ፣ ማማር በሀገር በጅጅጋ ከተማ ተጀምሯል። ተመልካቾቻችን፣ ጅጅጋ ከተማ ላይ ስንገኝ በርካታ ነገሮችን ለእናንተ የምናደርስ ነው የሚሆነው። ከነዛም መካከል የህዝቡን አኗኗር ዘይቤ፣ ስልጣኔ፣ ቋንቋ፣ ታሪክ፣ ጥበብን ፈትሸን ለእናንተ ለተመልካቾቻችን እንድትመለከቱት አድርገን እናሰናዳላችኋለን። ለዚህም በማማር በሀገር ሁልጊዜ እንደምናደርገው በተለያዩ ሀገራችን ክፍሎች እየተንቀሳቀስን ይሄንን ወግ፣ ባህል፣ ስርዓትና ታሪክ ለእናንተ ለተመልካቾቻችን እናደርሳለን። አሁን ደግሞ መግቢያችን ላይ ሳምሪም እንደነገረችን ጅጅጋ ከተማ ላይ ተገኝተናል። በጅጅጋ ከተማ ያሉ በርካታ ነገሮችን ለእናንተ ለተመልካቾቻችን ዞር ዞር እያልን እየተንቀሳቀስን እናስመለክታችኋለን።
አዎ፣ ማማር በሀገር አይደለ? የሀገራችን በርካታ ከተሞች ላይ እንጓዛለን፣ ገጠር አካባቢ እንገባለን፣ ሰዎች እንዴት እንደሚኖሩ ለእናንተ እናሳያለን። ስለዚህ የዛሬው ማማር በሀገር ደግሞ ቆይታ የሚያደርገው ደስ የምትለው ሞቃታማዋ ጅጅጋ ከተማ ላይ ነው። በዚህ ቆይታችን ደግሞ በርካታ ነገሮች ለእናንተ ተዘጋጅተዋል። ቅድሚያ ግን በሙዚቃ ነው የምንጀምረው። በጣም የሚያምር ባህላዊ ሙዚቃ አላቸው። ይህንን ባህላዊ ሙዚቃ ደግሞ የሚያቀርቡልን የሶማሌ ክልል ማረሚያ ቤቶች ኮሚሽን የሙዚቃና ቲያትር ቡድን አባላት ናቸው። የእነሱ ሙዚቃ አስቀድመን አስከትለን ደግሞ ታሪካቸውን እንመለከታለን። ማማር በሀገር ከጅጅጋ ከተማ ከእናንተ ጋር በጣም ቆንጆ ጊዜ ያሳልፋል።
አዎ፣ በጅጅጋ ከተማ ማማር በሀገር ተጀምሯል። ተመልካቾቻችን፣ እኔ አቤል እንዳቅሙና ሳምራዊ ተወልደ ፕሮግራሙን እየመራን ወደ እናንተ እያደረስን ቆይታ እናደርጋለን። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ማማር በሀገር በጅጅጋ ከተማ መልካም ጊዜ።
አንሻ ባንድ የተመሰረተው በ2002 2001 አካባቢ ነው በኢትዮጵያ calendar እና በማረሚያ ኮሚሽን ስር ነው የተመሰረተው። አንሻ ባንድ ከዛ ውስጥ ነው አንዱ። ኤላይስ ባንድ አለ፣ በፖሊስ ኮሚሽን ልዩ ባንድ አለ፣ አንሻ ባንድ በማረሚያ ቤት ነው። ሆርሙድ ባንድ አለ። አራት ባንድ ትልልቅ አለ። በየዞኑ በየወረዳም አሉ ትንንሽ ባንዶች አሉ። ይሄ ግን ከክልሉ ትልቁ ባንድ አንዱ ነው፣ ከአራቱ አንዱ ነው።
እኔ ጅጅጋ ነው ተወልጄ ያደግኩት። በስራም ደረጃ አንድ ላይ ነው የምንሰራው ከአለቃዬ ጋር ማረሚያ ቤት ነን። በፈለገ የባህል ጨዋታ ላይ ሁሉንም ጨዋታ እንዳያችሁት ሁሉንም ጨዋታ የምንጫወት ባንድ ነን። ከክልሉ ያለን ባንድ ነን።
ለህዝቡ ጥሩ አራያ እንዲሆን ከመጥፎ ነገር እንዲያስተምራቸው ነው በኪነትና በዘፈን እና ባህል ደግሞ እንዲያሳድግ ቱባ ባህሉን original ኡን ተሰርቶ ለህዝቡ እንዲቀርብ ነው የተቋቋመበት ዓላማ። በሌላ በኩል ደግሞ ማረሚያ ስር ስለሆነ ማረሚያ ቤት ደግሞ ምንድነው ታራሚዎቹን እንዲያዝናና እንዲያስተምር አስተምሮ ከህዝቡ ጋር ሲመለስ ጥሩ አይምሮ ይዞ እንዲመለስ እዛ ደግሞ ኪነት እናቀርባለን። ለማጣት ታራሚዎች ደግሞ እናስተምራለን።
እኔ ዘፈንም እሰራለሁ። ከእንደገና ደግሞ በተጨማሪ ደግሞ የባህል ጭፈራ እንሰራለን። ሲጀመር ባንዱ ራሱ የተመሰረተው ለታራሚዎች ነው። እንሄዳለን በሳምንት በተጠራን አንድ ቀን እንሄድና ለእስረኞች ትምህርት እንሰጣለን። አሁን ለምሳሌ እስረኞች ብዙ ወንጀል ሰርተው ነው የገቡት። ያንን የሚታረሙበትን ነገር በድራማም በዘፈንም በሁሉም ነገር በሳምንት አንድ እየሄድን እናስተናግዳቸዋለን። እነሱም ጥሩ ጥሩ አቀባበል ላይ ያላቸው።
በክልል ዙሪያ ሁሉም እንቀሳቀሳለን። እንደዚህ ባህል ስራዎች እየሰራን ደግሞ ለአስተማሪ ስራዎች ደግሞ ሰው ወንጀል እንዳይገባ የሀገር እድገትና የአንድነት የህዝብ አንድነት በዘፈንና በግጥም በተለያዩ ስራዎች እና በኪነት እየሰራን ለህዝብ እናቀርባለን። በክልል በሙሉ እንቀሳቀሳለን ማለት ነው።
በሶማሊኛ ስራ አምስት ነጠላ ዜማ አለኝ የራሴ ስለ ሀገር እና ስለ ፍቅር። Hawd iyo dhulkeenu Hererigi magolo hobanta midhi alimo hadhe hanaadu sidooday naftu kugu hirato halbowlaha wadnahayo halista ku taala habeenkan ku waayay hoyga aad ka maqan tahay hami iyo kalgacal baan keligay la heesaa way way keligay la heesaa keligay la heesaa keligay la heesaa. ነጠላ ዜማዎቼ አንዱ ነው ይሄ። ሌሎችም አሉ። ዩቱብ ላይ ሀገሬ ሀገሬ ተክሉ ባይ ቢባል ይወጣላቸዋል።
አሁን ያሉት በባንድ ስር ያሉ አሁን 57 ሰው ናቸው። በባህልና በዘፈን በጭውውት የሚሰሩት አሉ፣ ገጣሚዎች አሉ፣ ዜማ ስራዎች አሉ፣ ሙዚቀኞች አሉ። ሰፊ ባንድ ነው። በሳምንት 3 ጊዜ training ያደርጋሉ። ቋሚ ሁሉም ሰው ስራ እያንዳንዱ የተለያየ ስራ አላቸው። ግን 3 ቀን አንድ ቀን ባህል ያቀርባሉ፣ training ያደርጋሉ። አንድ ቀን ደግሞ ዘፋኞቹ training ያደርጋሉ። አንድ ቀን ደግሞ ጭውውት ስራዎቹን ያጠናሉ። በሌሎች ባህል ያሉ ደግሞ ለህዝብ ነው የምናቀርበው። እሁድ እሁድ፣ ቅዳሜ ለህዝብ ነው የምናቀርበው። ማክሰኞ ማክሰኞ በ2 ሳምንት አንድ ደግሞ ለታራሚዎቹ እናስተምራለን። በቃ በክልሉ በሙሉ ህዝብ በየወረዳም እየሄድን በየዞኑም እየሄድን እናስተምራለን።
እስካሁን ያለን ቆይታ በጣም አሪፍ ነው። በቢሮም ደረጃ አሪፍ ቢሮ ነው ያለን። በጣም አሁንም ሁሉም ቦታ እየሰራን ያለ ነው። የሚቀረን በዓለም አቀፍ አሁን ለምሳሌ ከዚህ ክልል ባህልን ወክሎ ወደ ውጭ የሚሄድ የለም። ያስፈልጋል መቼስ ሁሉም ባህል መተዋወቅ እስካለበት ድረስ የኛም የሶማሌ ክልልን ባህል ጭፈራ እስከ ዓለም ድረስ እስከ ውጭ ድረስ ሄደን ብንጨፍርና ባህላችን ብናስተዋውቅ ደስ ይለኛል። ሲጀመር እዚህ የሚሰራው ሶማሊኛ ዘፈን ብቻ አይደለም። ብሔር ብሔረሰብ ስራ የምንሰራው እንግዶች ይመጣሉ ከሌላ ሀገር፣ እዚህም ላሉ ለእስረኞች ራሱ የምንዘፍነው የተለያየ ዘፈን ነው እንጂ አንድ ዘፈን ብቻ ሶማሌ ብቻ አይሰራም። ሁሉም ብሔር ብሔረሰብ ከትግረኛ ጀምሮ ሁሉም ሙሉ እስከ ኦሮመኛም ሁሉም ስራ የምንሰራው። አያንተን አያንተን እኔ አንተን አያርገኝ አያንተን አያርገኝ ሰው ወደ ብትንቀኝ አያንተን አያንተን እኔ አንተን አያርገኝ አያንተን አያርገኝ ሰው ወደ ብትንቀኝ ቢኖረው ነው እንጂ ቢኖረው ነገር ቢኖረው ነው እንጂ ቢኖረው ነገር ከቦታ የሚያስጠፋ ከሀገር የሚያበር።
ሁሉም ሰው ከባህሉ ቱባ ባህሉ ይዞ እንዳይጠፋ ባንድ ሁል ጊዜ ስለሚሰራ በጣም ጥሩ አስተዋጽኦ አለ። ያው አሁን እዚህ አካባቢ መተን ስንሰራ ህዝቡን ተነሳሽነት እንዳለው ይታይሻል። ሰው እየረሳ ይሄዳል እኮ ባህሉን። ግን ባንዶቹ ሲሰሩ ሁሉም ሰው እንደዚህ መጥቶ አብሮ መስራት አለ። በየዞኑ ወይ በየወረዳ ስንሄድ ደግሞ እንደዛ ነው። ሁሉም ሰው አስተዋጽኦ ማለት እያስታውሱ እንዲሄዱ ባህላቸውን ጥለው እንዳይሄዱ ደግሞ ቱባ ባህላቸውን እንዲይዙ ነው የምናደርገው። ጥለው እንዳንሄድ እዛ ላይ እንድንቆይ ነው በብዛት የምንሰራው።
የማገለግለው የነበረው ቀይ መስቀል በ voluntary ነበር ማገለግለው። ከዛ ተነስቼ ነው ማረሚያ ቤት ባንድ የገባሁት እና አሁንም ጭምር እዛ ውስጥ በመኖሬ በጣም ደስተኛ ነኝ።
በቀበሌ ደረጃ የምናስተምራቸው ልጆች አሉ። እነዛ ትንሽ ሲያድጉ በየትምህርት ቤቶች ደግሞ ክለብ አለ። እነዛ ክለባች ደግሞ እናስተምራለን። እሁድ እሁድ ወይም ቅዳሜ ስራ ስኖራቸው እረፍት ስንሆን እነሱን እናስተምራለን። እነሱ ደግሞ በኋላ እኛ ተከትለው እንዲሄዱ።
አሁን ለምሳሌ በእስረኞቹ ላይ የተለያየ ትምህርት እንሰጣቸዋለን። ገባሻ? የተለያየ ትምህርት ስንሰጣቸው ያንን ነው ሁሌ የሚጠብቁት እስረኞቹ ከኛ የሚጠብቁት እነሱ የሚታረሙበትን ነገር ነው። ያንንም ደግሞ አስበንበት ይዘን ስለምንሄድ እነሱም በእኛ ደስተኛ ናቸው፣ እኛም በእነሱ ደስተኛ ነው።
ሽልማት 2 ጊዜ አግኝተናል። ውድድር ተሰርቶ ነበር። አንድ ጊዜ በክልል ደረጃ አንሻህ ባንድ አንደኛ ወጥቶ ነበር፣ ተሸልሟል በሰርቲፊኬት እና ምንድነው በዋንጫ እና ያን አውቃለሁ። በፌደራል ጊዜ ደግሞ ተወዳደር ነበር። አንድ ጊዜ ምንድን ነው የሚባለው Idol show መጥቶ ነበረ። እዚህ በክልል ተወዳድረን ነበረ። እሱም ጥሩ ውጤት ነበረ።
ጥበቡና አብሶ በሶማለኛ ስራዎች ላይ ከፍ አድርጌ ክልል የሚያስጠራት እፈልጋለሁ።
አሁን በክልል ደረጃ ነው ያለነው። በሀገር አቀፍ ደረጃ እንድንቀሳቀስ ይሄ አሁን ወደዛም ብዙ ሶማለኛ ዘፈኖች ወይም ብዙ ታዋቂ ልጆች እያፈራን ነው። አሁን ግን ወደዚህ ወደ ሀገር አቀፍ ሄዶ አያቀርቡም የሶማለኛ ዘፈኖች። እስኪ ወደ ሀገር አቀፍ አሳድገ ነው ባንዱን የኛ አሁን ልጆች በክልል ታዋቂ ልጆች አሉ። እዛ ሄዶ እስኪ በ copyright ምናምን ትልልቅ ስቱዲዮች እስኪ እንዲቀርጹና በሀገር አቀፍ እንዲሰሙ ለማድረግ እየተንቀሳቀስን ነው።
Calankeena duunimo deegaan qaar saroobo daawashada shabahaya sida ubax dilaaco kaysahan u doonahay dhexdhararan dharabu indhihinay mooda dayahan daweeya midab badan istabayaal midba waxay la daristee hay dhaaran tahay iyo dulucdoodu waa sidan dooga ugu sareeya dalaga iyo beeraha iyo shidaal durduriyo webiyaal.
ተመልሰናል ተመልካቾቻችን። ማማር በሀገር በጅጅጋ ከተማ እንደቀጠለ ነው። በከተማ ውስጥ እየተንቀሳቀስን እንግዲህ የተለያዩ ነገሮችን እያስመለከትናችሁ ነው የምንገኘው ተመልካቾቻችን። አሁን ደግሞ ሳምሪ ሻይ ካልጋበዝከኝ ብላ ስላስቸገረች እስኪ ጅጅጋ ተመጥቶ ሻይ ሳይጋበዝ አይኬድም እና እዚህ ሀገር ትልቁ ወይንም ደግሞ አንድ ሰው በአክብሮት የሚጋብዘው ነገር ሻይ ነውና እስኪ ሳምሪ እንዴት አገኘሽው የጅጅጋን ሻይ?
በጣም የሚጣፍጥ በቅመም ያበደ ነው የሚባለው። በጣም ደስ የሚል ቆንጆ ሻይ ነው እየጠጣ ያለው። በጅጅጋ ከተማ ቆይታችን የአቤል የመጀመሪያ ግብዣም ጭምር ነው። ብዙ ጊዜ እኛ ከተማ ላይ እንዲሁም ሌሎች አካባቢዎች ላይ እንግዶች ሲመጡብን የእረፍት ቀናችን ሲሆን ቡና አፍልተን ሰብሰብ ማለት ልምዱ አለን። ቡና በጣም ደስ የሚል ነገር ስለሆነ ማለት ነው። ጅጅጋ የምትመጡ እንግዶች ደግሞ ሰው ለመጠየቅ አሊያም ለተለያየ ጉዳይ ወደ ጅጅጋ ከተማ ስትመጡ እንደዚህ በጣም የሚጣፍጥ ሻይ የተለያዩ ካፌዎች ላይ ታገኛላችሁ። ከዛ በተጨማሪ ደግሞ በወንዶች ብቻ የሚሰራ ሻይ አለ። ይህን ሻይ ወንዶች ያዘጋጁታል። የእነሱ መሰብሰቢያ ቦታም ጭምር ነው። ከዛ በኋላ አንዳንድ ዕለታዊ ወቅታዊ ጉዳዮቻቸውን ያወሩበታል። ልክ እኛ ቡና ላይ ሰብሰብ ብለን የተለያዩ ጉዳዮች እንደምናነሳው ማለት ነው።
ቡና ላይ ሰብሰብ ብለን
እዚህ ቦታ ላይ አቤል ሄዶ ነበረ። ከእነሱ ጋር እንግዲህ ያወራው ነገር አለ ብዬ አስባለሁ። ሻዩን ቀምሶት በጣም ወዶት መጥቶ የነገረኝ ነበር። ስለዚህ ለእናንተ ለተመልካቾች ደግሞ የቀመሰውን ባትቀምሱትም እንድታዩት አሰናድቶታል። እሱን እንመለከታለን። ጅጅጋ ከተማ ላይ ሻይ በጣም ነው የሚጣፍጠው።
አዎ፣ በጅጅጋ ከተማ እንጂ እንዳልሽው ቀደም ስትይ አንድ የሻይ መንደር ላይ ተገኝቼ ነበረና ያ ሰዓት በጣም ውስን ሰዓት ነው። ከ11 ሰዓት እስከ 11 ሰዓት ተኩል ወይ ለ30 ደቂቃ ነው። ከተለያዩ አካባቢዎች የመጡ ሰዎች ከመኖሪያ ሰፈርም ሊሆን ይችላል፣ ከቢሮ ስራቸውን ጨርሰው የመጡ ሰዎችም እዛ ቦታ ላይ ይሰባሰባሉ፣ ቁጭ ይላሉ። እዛ ስፍራ ላይ ሴቶች አይገኙም፣ ወንዶች ብቻ ነው። ስለዚህ መረጃዎችን ይለዋወጣሉ፣ የቀን ውሏቸውን ያወራሉ። ስለዚህ ከተማ ውስጥ የነበረው አጠቃላይ እንቅስቃሴ በመረጃ መልክ በዛች ሰዓት ውስጥ ተለዋውጠው የሚያልፉበት ነውና እኔ እጅግ አስገራሚ ነገርን ተመልክቻለሁ። ሻያቸው በጣም ነው የሚጣፍጠው። ከግመል ወተት ጋር ተቀላቅሎ የሚዘጋጅ ሻይ ነው። እኔ እሱን ቀምሻለሁ። ስለዚህ እስኪ ተመልካቾቻችን እኔ የተገኘሁበት ስፍራ ላይ ይዣችሁ እጓዝና በወንዶች የሚፈላውን ቆንጆ የጅጅጋ ሻይ እሱን የተመለከተ ዝግጅት ጋብዘናችሁ ተመልሰን እንመጣለን። አሁንም ማማር በሀገር ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ሻምሪ እባክሽ ሻይ እየጠጣሽ።
እኛ ሻዩን እንቀጥላለን። እናንተ ደግሞ የተዘጋጀውን ሻይ ፕሮግራም ተጋበዙልን። ቆይታችን ይቀጥላል። ማማር በሀገር ጅጅጋ ላይ ነው።
መጀመሪያ እስኪ ስለዚህ አካባቢ ንገረን። ምንድን ነው የሚባለው አካባቢ?
Okay፣ አካባቢው በሰውየው ስም ነው። ኒንከ ሻሃ፣ ሻሃ ኒንከ ማለት ነው። ሻሃ ኒንከ ማለት የወንድየው የሻይ ቤት ማለት ነው። የሴት ነው እንጂ የተለመደው በወንድ የለም። እሱ የመጀመሪያው ሰው ነው። ስሙ መሐመድ ይባላል። በጣም የዛሬ 8 ዓመት አካባቢ ነው ይህን ነገር የጀመረው። እኛም እየመጣን እየጠጣን ነበረ እዚህ አካባቢ። ሻሂው ለየት ይላል ከሌላው ሻይ። ማንም ሰው ቤቱ ሻይ ማፍላት ይችላል። ሌላም ቦታ ሄደህ ብታይ ሴቶች ናቸው ሻይ የሚያፈሉት። ወንድ አልተለመደም። ሶማሌ ዘንድ ምግብ ማብሰልና ሻይ ማፍላት ወንድ ጋር እንደ shame ነው የሚቆጠረው። እሱ ግን ይሄንን ባህል ምንድን ነው ስራ ካወቅኩ ለምንድን ነው የማልሰራው በሚል ሻይ ማፍላት ጀመረ የዛሬ 8 ዓመት።
Meheraddana waxaa la yidhaha makhaayadda shaaha ninka.
8 ዓመት እዚህ ቦታ ሰርቻለሁ። በጣም ጥሩ ነው። በጣም ነው የምሰራው። ማሻአላህ።
Waa magacaygu. Dadku markuu ismaaga isweydaarsado sheekada u baxdaa. Meheradda waxaan ka soo shaqaynayey.
ሻይ የኛ ባህል ነው። ሰዎች በዚህ ስራ ላይ ለምንድን ነው የቆየኸው ይሉኛል። የእኔ መልስ ባህላችን ስለሆነ እላቸዋለሁ። የምሰራው ሻይ ሁለት አይነት ነው። አንዱ ምንም ያልተጨመረበት ሲሆን ስኳር ላለባቸው ሰዎች የሚሆን ነው። ሁለተኛው ደግሞ መደበኛ ሻይ ነው። አንዱን ኩባያ ሻይ 20 ብር ነው የምሸጠው። እኔ ደንበኞቼን በቁጥር አላቃቸውም። ማሻአላህ በጣም ብዙ ናቸው።
Maasha Allah, Ilaahu yaana tirinba, lama tiri karo. Wixii la tiriya taya ma leh.
ብዙ ጊዜ ወይም እዚህ ሀገርም ከመጣን በኋላ የተመለከትነው ነገር፣ እዚህ ጅጅጋ ከተማ ላይ ከመጣን በኋላ የተመለከትናቸው ነገሮች ምንድነው? በጣም አብዛኛው ሰው ሻይ ይጠጣል። ሻይና ሶማሌ፣ የሶማሌ ህዝብ ከሻይ ጋር ያለው
ከሻይ ጋር ያለው ቁርኝት የሶማሌ ሕዝብ አንደኛ ነገር ማንኛውም ሰው እቤቱ ምግብ የሚቀመስ ከሌለውና አንድ ብርጭቆ ሻይ ከወተት ጋር ካገኘ ቀን ሙሉ መዋል ይችላል። አንደኛ ከግመል ወተት ነው የሚሰራው። የግመል ወተት ደግሞ አቅም ይሰጥሃል፣ ጉልበት ይሰጥሃል፣ energy ይሰጥሃል። ከዛ አንጻር ብቻውን መጠጣትም ከሻይ ጋርም፣ ሻይ ሁለት አይነት ሻይ ነው ያለው በተለምዶ። ቢጌስ የሚባለው ጥቁር ሻይ ነው። Normally በሻይ ቅጠል ብቻ በቅመም የተፈላና ሁለተኛው ደግሞ ሻህ አነሌ ይባላል። ያ ደግሞ ሻይ ከወተት ጋር ማለት ነው። ሻይ ከወተት ጋር ሶማሌ ጋር ሄደ ሻይ ከወተት ጋር ስጪኝ ካልክ ወይም ስጡኝ ካልክ ከግመል ወተት ጋር ነው የሚሰጥህ። ያ ከጥንት ጀምሮ የመጣ ነው። ገጠር አካባቢ ብትሄድ አሁን ሻይ ደረቁን አይሰጥህም። ሻይ የሚሰጥህ ከግመል ወተት ጋር ነው። ግመል ወተት ይታለባል፣ normally እንዲሁም ይጠጣል። ከሻይ ጋር ደግሞ በጣም ይጣፍጣል፣ ቃናውም ለየት ይላል። በጣም ደስ የሚል ነው እና ያንን የጠጣ ሰው ምግብ አያስፈልገውም። ምግብ በላህ አልበላህ ምንም አይደለም። ብዙ ጊዜ ከቦታ ቦታ ደግሞ ከብቶችን ይዘው አለ አይደለም ግጦሽና ሳር ፍለጋ ወይም ደግሞ ውሃ ፍለጋ በሚጓዙበት ሰዓት ሻይ በቀላሉ ያፈላሉ። እዛው መንገድ ላይ እሳት አቀጣጥለው ከግመላቸው አልበው ሻይ ያፈላሉ። Normally ደግሞ የራሱ የሆነ ሻሂው ወተቱ ራሱ አይፈላም። በብዛት የግመል ወተት አይፈላም። Normally እንደዚሁ ነው የሚጠጣው። የሚፈላበት ሁኔታም ጊዜም አለ። አብዛኛው ጊዜ የላም ወተት ነው የሚፈላው። ይሄ ጥሬው ነው ተብሎ ነው የሚታመነው። በቃ ጥሬው አቅም ይሰጥሃል። አንደኛ ከበሽታም ነፃ የሆነ ነው። የፍየል ወተትና የግመል ወተት በጣም ውድ ነው በሶማሌ ባህል ማለት ነው። ይሄ ነው እንግዲህ። ልዘዝላህ ትጠጣለህ። አዎ መሐመደው መሐመድ laba shaah noo soo dhig እና ይመጣሉ። አስተናጋጆች ናቸው እነዚህ የምታያቸው በአጠቃላይ እና ፍጥነታቸው በተለይ ደግሞ ሻሂው ወተቱን ሲቀዳው እያንዳንዷ ብርጭቆ ውስጥ ያለችዋ ወተት እያንዳንዷ ውስጥ እኩል ናቸው ሁሉም ላይ። መርሐባ እየጠጣህ እንግዲህ እና ወተቱ የግመል ወተት ሲሆን አቅም ይሰጥሃል። ሁለተኛ ነገር ሲታለብ ራሱ ወተቱ አረፋ ይወጣዋል። ትጠጣዋለህ፣ ደህና አድርገህ ድብን አድርገህ ትጠጣዋለህ። ያን የጠጣህ እንደሆነ ምግብ አያስፈልግም። ምንም አይነት ምግብ ብበላ ከወተት ውጪ ምንም ነገር አታገኝም። ስለ ብታበስለውም አትበላው፣ ይዘጋሃል። ራሱ ምግብ ነው፣ ራሱ የምግብ ቦታ ይተካል። ጠዋት ጠዋት ለምሳሌ አብዛኛውን ጊዜ በቁርስ ላይ ጥቁር ሻይ ነው የሚጠቀሙት በብዛት ማንኛውም ሰው። ለሆህ የሚባል እንጀራ አለ፣ ትንንጥዬ እንጀራ አለች ከስንዴ ዱቄት የሚሰራ። ከዛ ቅቤ ወይም ደግሞ የኑግ የሰሊጥ እንትን አለ፣ ዘይት አለ። እሱን አድርገው በጥቁር ሻይ አብኩተው ወይም ደግሞ አርሰው ይበሉታል።
ከሰዓት በኋላ ግዴታ ነው። ይሄ በዚህ ሰዓት ሰዓቷ ይህን ሰዓት ከሆነ ምን ጊዜም በዚህ አካባቢ በአጠቃላይ መንገዱ ላይም ብትሄድ ሻይ ይጠጣል። ግልጽ ነው በቃ።
ስለዚህ ይሄ የተለመደው ሰዓት ወይም ደግሞ እንደዚህ አሁን አካባቢ ላይ እንደምንመለከታቸው በርካታ ሰዎች አሉ አይደለ?
በርካታ ሰዎች ናቸው
ስንት ሰዓት ነው እነዚህ ሰዎች የሚሰባሰቡት?
የሚሰበሰቡት። Almost ምሳ ከተበላ ጊዜ በኋላ 8፣ 9፣ 10 እስከ አሁን ሰዓት 12 ሰዓት ድረስ ሻሂው አይቋረጥም። አጋጣሚ ጠዋትም ከመጣ ልታገኝ ትችላለህ። ጠዋትም አለ፣ ግዴታ አይደለም። ጠዋትም ግን እሱ አብዛኛው ሰዓት አንደኛ ከስራ የሚወጡበት ሰዓት ማንኛውም ከሊቅ እስከ ደቂቅ ከአዋቂ እስከ ምምል እንዳለ እዚህ ጋር ነው የሚጠቀሙት። ሌላ ቦታም የሚጠቀሙ አሉ። ያ ደግሞ በብዛት ስኳር ያበዙበታል። የእሱ ሻዩን ብትቀምሰው ሻዩ ራሱ በጣም ጣፋጭ አይደለም። አዎ እየቀመስከው እስኪ። ሴቶች አልተለመደም እዚህ አካባቢ። ሌሎች ቦታ ላይ ምናልባት ሴት ቤቷ ታፈላለች በሚል ነው የሚታመነው። ምናልባት ተጓዥ መንገደኛ ከሆነች ማንኛውም ሻይ ቤት ገብታ መጠጣት ትችላለች፣ ሴት ከሆነች። ግን በደንቡ መሰረት ይሄ አሁን አብዛኛው ሰዓት ደግሞ information የሚያገኙበት center ም ጭምር ነው ይሄ ቦታ። Information ስለ መረጃ በጣም ይለዋወጣሉ እዚህ አካባቢ።
መረጃ ይለዋወጣሉ።
ድሮ አሁን ሞባይል ሰው በማይጠቀምበት ወቅት ይሄ የምታየው መንገድ በአጠቃላይ ሻይ በሚሸጥበት ሰዓት ማይክሮፎን እዚህ ላይ ይሰቀልና፣ አዎ በየቤቱ ላይ አካባቢ ሁሉ ይሰቀልና ያዳምጣሉ።
ቤቶቹ ላይ ማለት ነው።
Which means BBC የሚባል ነገር አለ። ዜና እያንዳንዱ ሰው አንድ ሰው ዜና የሚያመልጠው የለም። እዚህ ቤት ገብተህ አንድ ነገር ብትጠይቀው እዛ ቤት ገብተህ the same information ነው የሚነግርህ። አንድ አይነት information። ደስ የሚል ነገር ምን አዲስ ነገር ምን አለ የሚባል ነገር የለም። ሁሉም ጋር አዲስ አለ። ሁሉም ጋር ሁሉም አንድ አይነት በቃ መረጃው።
ሁሉም እዚህ የሚመጣው ሰው መረጃውን ይለዋወጣል ማለት ነው።
እነኚህ የምታያቸው ሰዎች በአጠቃላይ እያንዳንዱ ቤት ይገባሉ። አሁን ያልመጡት ነገ ይመጣሉ። ስራ የያዘው ከሆነ በሚቀጥለው ታገኘዋለህ። ዛሬ ያሉት ነገ ላይኖሩ ይችላሉ። ስለ ቋሚ ደንበኛ ናቸው እነዚህ ሰዎች። ተመላልሰው መሐመድ የሚባለው ሰው የዛሬ 8 ዓመት ነው እንግዲህ ይህንን ነገር የጀመረው። ደንበኛ አለው፣ መዓት ደንበኛ አለው። ሻሂው ከየትም ከየትም መጥቶ ነው።
ስለዚህ በርካታ ሰዎች እየመጡ እዚህ በአካባቢ ሻይ ይጠጣሉ ማለት ነው። መልካም። እስኪ ስለዚህ ደግሞ የተመለከትኩት ነገር ምንድነው? አብዛኞቹን ስመለከት ሻይ የሚጠጡትን እዚህ አካባቢ ላይ ያሉትን ሰዎች ስመለከታቸው ወንዶች ብቻ ናቸው። ለምንድን ነው ሴቶች በዚህ ሰዓት ቁጭ ብለው ሻይ የማይጠጡት? ለምንድን ነው?
Okay፣ ይሄ በሶማሌ ባህል ወንዶች ለመሰብሰብም information ም መረጃ ለማግኘትም ወንዶች ናቸው በብዛት የሚገናኙት። ሴቶች ቤት አካባቢ ያለውን ስራንና ልጆችን በሚያሳድጉበት ወቅት ምግብ የመስራት ሁኔታ ይሄ ላይ ነው የሚጠመዱት። በዚህ ጉዳይ ላይ ነው የሚጠመዱት። ወንዶቹ ከስራም ይውጣ ከምንም ይውል ብቻ እዚህ አካባቢ መጥቶ አዲስ information ያገኛል። አንደኛ፣ ሁለተኛ ወንዶች መሆናቸው ባህሉ ራሱ ወንዶች ናቸው በብዛት ተሰብስበው የሚያወሩ ስለ አገር ጉዳይ ይሁን ስለ ሰርግ ይሁን ስለ ማንኛውም ጉዳይ ባህል ላይ የተጣላን ሰው ምናልባት ደግሞ እርቅን ለመፍጠር የሆነ ቦታ ተሰብስበው ነው የእርቅ እንትን ስነ ስርዓት የሚያከብሩት። ያ ነገር በተለምዶ ስለመጣ ከ back ከኋላ የመጣ ስለሆነ ከባህሉ የመጣ ስለሆነ still ይሄ ከዛ አንዱ አካል ነው፣ የዛ አንዱ አካል ነው። እዚህ ጋር አሁን ሄደህ አንዱ ሰው ብትጠይቀው እዛ ጋር ካለው ሰው ጋር አንድ አይነት information ነው የምታገኘው፣ አንድ አይነት information። እና ሴቶቹ ደግሞ ቤት ሻይ አፍልተው ይጠጣሉ በሚል ነው ታሳቢነት ነው ከቤት የማይወጡት፣ ከልጆች ጋር ከቤት ስራ ጋር ነው እነሱ እዛ የሚጠመዱት። እዚህ ጋር ግን ወንዶቹ ከስራ ውጭ አሁን ይሄን ጠጡ፣ ልክ ሰዓት ሲደርስ አዛን ይደረጋል፣ ሁሉም ይሄዳል። ሁሉም ሰገደ። ማታ ላይ ምናልባት ቤት የመግባት ወንደላጤ ከሆነ ተመልሶም ሊመጣ ይችላል። ይሄ ቀጣይነት ያለው ነው። ሻዩ አይቋረጥም። እስኪ ሰው እስኪጠፋ ድረስ ሰው ገብቶ ገብቶ ወደ ቤቱ ማንም ሰው እስኪጠፋ ድረስ ሻዩ አለ እዚህ።
ይሄ ቦታ ለማህበረሰቡ ሻይ ከመጠጣት ውጪ እንደ ማህበረሰብ የሶማሌ ማህበረሰብ ምንድን ነው የጠቀመው? ምን አስገኝቶለታል ማለት እንችላለን? ምክንያቱም ከዚህ በፊት የነበረ በዓል ነው። አሁን ደግሞ still ም እየቀጠለ ያለ በዓል ነው።
አዎ ይሄ ባህል
ምንድን ነው እስኪ ምንድን ነው ያተረፈው ከዚህ?
ለምሳሌ እኛ በሀበሻም በሌላም እቁብ የሚባል ነገር አለ። እቁብ የሚሄድ በእቁብ በእድር የተባባል ሰውም ሲሞት ሰርግም ካለ ገባ የመጠራራት የመገናኘቱ አለ አይደለም። ይሄ information መረጃ የመለዋወጡ ግዴታ ስለሆነ በዚህ በሶማሌ ባህል ውስጥ ያንን ነገር ከማድረግ አኳያ ይህ የመሰብሰብ ሁኔታ የተለመደ ነው፣ ከጥንት ጀምሮ ማለት ነው። የተለመደ ስለሆነ የትም ብትሄድ ሶማሌ ባለበት ቦታ የሆነ ድምጽ ትሰማለህ። ያ ድምጽ ደግሞ information እየተላለፈ ነው፣ ሶማሌ ይጮሃል ምናምን ይባላል። ብዙ ጊዜ የትም ስትሄድ አይደማመጡም ይባላል። ያ ሁላ አንድ አዳራሽ ውስጥ ያለ ህዝብ ሁሉም ቢያወራ የሚገርም ነገር የየራሳቸውን information እየተላለፉ ነው። እያንዳንዳቸው አንዱ ለአንዱ እየሰጠ ነው። አይ አንዱ ምክንያቱም ትኩረት ሰጥቶት ነው የዚህኛውን አንተ እኔን ስታዋራኝ የሌላው የራሱ ጉዳይ ነው። አንድ አዳራሽ ውስጥ ራሱ ምሳሌ ብነግርህ ይሄንም የሚያወሩት ወሬ አንድ ላይ ጸጥ በሉ ከተባለም አንዴ ነው ጸጥ የሚባለው፣ ግን information already ተዳርሷል። አቦ ረበሹን እኮ እዚህ ጋር ረበሹን እኮ ጩኸታቸው መከራ ነው ማዳመጥ አቃተን ብሎ ዝም የለም። በሁለት ጆሮ ነው የሚያዳምጡት። እዚህ ጋር ካንተ ጋር እያወራ እዚህ ጋር ያለውን ነገር ያዳምጣል። ይሄ ልምድ አላቸው።
በጣም ጥሩ እናመሰግናለን። እኛ ሻያችንን እንጠጣለን፣ ተመልካቾቻችንም አብረውን ይቆያሉ።
ማማር በሀገር በጅጅጋ እያደረገ ያለው ቆይታ አሁንም እንደቀጠለ ነው። አሁን ደግሞ የምንገኘው ከሶማሌ ዋና ከተማ ጅጅጋ 35 ኪሎ ሜትሮችን አካባቢ ርቀን ወጣ ብለናል። ይህ አካባቢ ካሉት አካባቢዎች በለምነቱም በምርታማነቱም ይታወቃል። ስለዚህ አካባቢ ደግሞ ጥቂት ነገር እንነግራችኋለን።
አዎ፣ አሁን የቆምንበት ስፍራ ደጋሌ በመባል ይታወቃል። ደጋሌ ማለት እንግዲህ በሶማሌኛ ትርጉሙ የድንጋይ ክምር የሚገኝበት ስፍራ ማለት ነው። ከዛ ደግሞ ከፊት ለፊታችን ፋፈን የምትባልም ትንሽ ወረዳ አለች። እዛ ወረዳ ውስጥ እንግዲህ ትልቅ ወንዝ አለ። ያንን ወንዝ ተጠቅመው የአካባቢው ማህበረሰቦች አትክልትና ፍራፍሬን በማምረት ወደ ገበያ ይዘው ይቀርባሉ። በሶማሌ ክልል ውስጥ ከሚገኙ ምናልባትም አንጻራዊነት አረንጓዴ ስፍራ ናቸው ከሚባሉ ስፍራዎች መካከል አንዷ የፋፈን ቀበሌ ነችና ይህን ተመልክተናል።
አዎ፣ በማማር በሀገር ቆይታችን የተለያዩ ጉዳዮችን እናነሳለን። የሰዎች ኑሮ፣ ህይወት ከጉዳዮቻችን መካከል የሚጠቀሱ ናቸው። ጅጅጋ ከተማ መተናል። ሶማሌ ክልል ላይ ነው የምንገኘው። ቤት አሰራራቸው እንዴት ነው ብለን ጠይቀናል። በተለየ መልኩ ባህላዊ ቤት አሰራራቸው ትንሽ የራሱ የሆነ ታሪክ አለው። ሴቶች ነው የሚሰሩት። በአጭር ቀናት ውስጥ ተገንብቶ ያልቃል። በተለይ ከአካባቢው የአየር ሁኔታ ጋር ተያይዞ ቶሎ ተነቃቅሎ ከቦታ ቦታ ለመንቀሳቀስ ያመቻቸው ዘንድ ተደርጎ በባህላዊ መንገድ የሚሰራ ነው። እሱም ደግሞ ለእናንተ አዘጋጅተነዋል።
አዎ፣ በተለያዩ አካባቢዎች ሀገራችን አካባቢዎች ስንንቀሳቀስ የአንድ አካባቢ መለያም ተደርጎ ይወሰዳል። የአንድ አካባቢ ማንነቱን ወይንም ደግሞ ያለውን ባህል ትውፊቱን የሚጠብቅበትም ወይንም የሚያሳይበትም ከነዛ መካከል አንዱ የሆነው ቤት አሰራር ነው። በተለያዩ አካባቢዎች በማማር በሀገር በተንቀሳቀስን ጊዜ ተመልካቾቻችንም እንዳያችሁት የተለያዩ የቤት አሰራሮችን ተመልክተናል። ቤት ውስጥ ደግሞ ለማጌጫነት ወይንም ደግሞ ቤቱን ለመጠበቅ ወይንም ደግሞ አገልግሎት ላይ ሲውል ደግሞ የተለያዩ ነገሮችን ተጠቅመው ያን ቤት ይሰራሉ። ያንን በተለያዩ ሀገራችን ክፍሎች ተመልክተናል። አሁን ደግሞ ጅጅጋ ከተማ ላይ በሶማሌ የቤት አሰራር ምን ይመስል ስንል ደግሞ አሁን በቀጣዩ ፕሮግራማችን ወደ እናንተ የምናደርሳችሁ ነው የሚሆነው። ለሱ ደግሞ ሳምራዊት ተዘጋጅታለች።
አዎ፣ ማማር በሀገር ከእናንተ ጋር አሁንም በጅጅጋ ቆይታው ይቀጥላል። ጥሩ ጊዜ ከኛ ጋር። ተመልካቾቻችን እንዴት ናችሁ? ማማር በሀገርን ይዘን ጅጅጋ ከተማ ላይ ተገኝተናል። እዚህ ጅጅጋ በምናደርገው ቆይታ ደግሞ በርካታ የሆኑ ጉዳዮችን ለእናንተ እናደርሳለን። ከነዛ መካከል ደግሞ ሶማሌ ላይ ያለውን ባህል፣ ጥበብ፣ የሰዎችን አኗኗርና ሕይወት ለእናንተ አዘጋጅተን የምናቀርብ ነው የሚሆነው። ከጅጅጋ ከተማ 20 ኪሎ ሜትር ርቀን ሆድሌ የምትባል መንደር ውስጥ ተገኝተናል። እዚህ አካባቢ ላይ ቤቶች እንዴት እንደሚሰሩ በሶማሌ ባህል መሰረት ደግሞ ሴቶች ናቸው ጎጇቸውን የሚሰሩት ከጀርባዬ እንደምትመለከቱት። ስለዚህ እዚህ የሴቶች ሚና ምን ይመስላል፣ ቤታቸው ምን ማለት ነው ለነሱ የሚለውን አብረን ቆይታ የምናደርግበት ነው የሚሆነው። ይህንን ቆይታዬን የምታሳምርልኝ ደግሞ አደር ትባላለች። አደር ማለት ሽቶ ማለት እንደሆነ ነግራኛለች። ስለዚህ ከእሷ ጋራ ስለ ሶማሌ ባህላዊ ቤት አሰራርና ሌሎች ጉዳዮች እያነሳሳን ቆይታ እናደርጋለን። ማማር በሀገር ጅጅጋ ላይ ነው። አብራችሁን ቆዩ። የእናንተን ባህላዊ ቤት አሰራር ታሳይናለች።
እያገቡት
አንቺ ምን ያህል ቤቶች ሰርተሻል?
እንደ አይነት ሰርቼ እንደገና ስፈታ እንደዚህ አይነት ከዛ እንደዚህ ይኸው
እስካሁን አጠቃላይ ስንት ቤት ሰርተሻል? እንደዚህ አይነት
ሴቶች አምስት አምስት ሰርች፣ አንደኛው ደግሞ እዚህ፣ አንደኛው እዚህ።
አምስት ሰርተሻል?
እቺም ቆርቆሮ ቤት የኔ ልጄ ናት። አምስት ቤት ሰርቼ እንደዚህ አይነት የከብት ቆዳ ተቆርጦ እንደዚህ እየቆረጠ በቢላዋ በእንጨት ይሄንን ደግሞ ተጋራ ሲያመጡ ወንዶቹ በተጋራ ያመጣሉት።
እንጨቱን ወንዶች ነው ለቅመው የሚያመጡት።
ወንዶቹ ተጋራ ሲያመጡት ሴቶቹ በቃ በቆዳ እንደለቀ
አሁን ይሄ እዚህ ላይ ቆዳ አለ።
ቆዳ ይኸው ይላል። ቆዳ ነው፣ የከብት ቆዳ ነው። እንደገና ወደዚህ ወደዛ አንድ ይሆናል። ትልቁ ወደዛ አንድ ይሆናል። ከሰይ ደግሞ እንጨት ሁሉም የሴት ነው እንጂ ወንድ ያሰራ።
አዎ፣ እዚህ አካባቢ እናንተ ጋር ቤት ሲሰራ ሴቶች ብቻቸውን ነው የሚሰሩት።
ሴቶች ብቻ።
ለምንድን ነው ምክንያቱ ምንድን ነው?
ቆርቆሮ ቤት ሲሆን ደግሞ ወንድ ይሰራል። ይሄው እንደዚህ አይነት ወንድ እንደዚህ ቆርቆሮ ምናምን ወንዶች ነው የሚሰሩት።
ይሄ ግን የሴቶች ብቻ ነው።
ይሄ የሴት ብቻ ነው። እንጨቱ ተለቅሞ ተርሻ ተጋራ ወንድ ነው ተጋራ የሚያመጣው ወንድ ናቸው። ሴቶቹን በቆዳ ደግሞ ይሄንን ሳሩ ተርሻ ተለቅመን ተርሻ እርሻ ታውቃለሽ አይደለም?
አዎ
በቃ በገመድ እንሰራለን። ይኸው ገመዱ ገመድ አይታይሽ?
አዎ።
በገመድ ሰና ሴት ብቻ በቃ።
ምን ያህል ሴት ይሳተፍበታል?
ኧረ አንድ ስምንት ሰው ምናምን ይሰራል።
ስምንት ሴቶች አካባቢ ሆነው
አዎ፣ አሁን እዚህ ከባቢ እዛ ከባቢ ይሄ አሁን ሴትዮ ስትፈታት አይደለም? አሁን እየፈታች አይደለም?
አዎ
በኋላ ሴቶቹ ይመጣሉና በአንድ ላይ ይሰራል። ይሄንን እንትን ይለቅማል።
ለብቻዋ ይከብዳታል።
እንደ አንድ ሴት ትችላለች መግባት ትኑር ምን መኖራት እሷ ብቻ ነች።
ስለዚህ ስምንት አካባቢ ሴት።
እና ጎረቤታች እየመጡት ይሄንን እየቆፈሩት እየቆፈሩት እንደዚህ አይነት እንትን እንደዚህ እየቆፈሩት ሁሉም ቦታ መስራት።
ማማር በሀገር ጅጅጋ ላይ ተገኝቷል። የምንገኝበት ቦታ ደግሞ ሆድሌ ተብሎ የሚጠራ አካባቢ ነው። ከጀርባችን የምትመለከቱት እየተሰራ የሚገኘው ደግሞ አቀል ሱማሌ ይባላል። አቀል ማለት ቤት ነው። ሱማሌ ማለት ደግሞ የአካባቢው ነዋሪዎች ናቸው። ስለዚህ ስለ ሱማሌ ቤት እናወራለን። ኑሩ ደግሞ አጠገብ ያለ ራስን ለተመልካቾቻችን አስተዋውቅልንና ስለ አካባቢው ስለ ቤቱ እናወራለን።
መልካም። ስሜ ኑር አረብ ይባላል። ከባህልና ቱሪዝም ቢሮ እንደ ዳይሬክተርነት እያገለገልኩ ነው ያለው። እንደምታዩት ሖሌ መንደር ትባላለች። እዚህ አካባቢ at least 15 ኪሎ ሜትር ምናምን ርቃ የምትገኝ ከጅግጅጋ ከተማ እና ብዙ ከፊል አርብቶ አደሮች እና አርሶ አደሮች አንድ ላይ እንትን ብሎ አንድ ላይ የሚኖሩት ናቸው። አኗኗራቸው ብዙ እንደምታዩ የሶማሌ ቤቶች ይሰራል። አቃል ሶማሌ እንደምንለው።
እዚህ አካባቢ ላይ የሚሰሩ ቤቶች በሴቶች ነው የሚሰሩት። ይሄ ደግሞ አንዱ የእናንተ መገለጫ ባህል ነው፣ የአካባቢው መገለጫ ባህል ነው። ሴቶች ለምንድን ነው የሚሰሩት?
አዎ፣ በብዛት አቃል ሶማሌ ሲሰራ በእንትን ነው የሚሰራው፣ በሴቶች ነው የሚሰራው። ያው already እንጨቱ ተለቅሞ የሚመጣው በወንዶች ነው። የጉልበት ስራ ምናምን እንትን ስለሚል ከጋራ አካባቢ ከእንትኖች ከማሳ ምናምን ለቅሞ ይመጣሉ እንጨቶቹን። ሲሰራ ግን ሴቶቹ ተሰብስበው ነው አንድ ላይ የሚሰሩት ቤቱን። ባህልም ነው።
ከእናቴና አባቴ እንደሰሩት እንደዚህ ናቸው። ከአያቴ እስከ አያቴ ጊዜ ይሄንን ሰርቼ ነበር።
ለዚህ ቤት የተለየ ስሜት ፍቅር አላችሁ?
አዎ ደስ ይላል እኮ ደግሞ ይሄ አሮጌ ነው። አሁን አዲስ ሲሆን መብራት እንዳ ሰርግ ቤት ለሰርግ ቤቱ ደግሞ እንደዚህ አይነት አዲስ ሲሆን እንጨቱ
አንድ ቤት ሲሰራ ለምሳሌ ከአካባቢ ከሰፈር ተለቃቅሞ ነው ሴቶች አንድ ላይ ሆኖ ነው የሚሰሩት። ለምሳሌ ከመሀላቸው አንድ ሴት የጓደኞቹ ምናምን ብዙ ጓደኞቹ አንዷ ስታገባ ከአካባቢው እና ከሰፈሩ መጥቶ አንድ ላይ እሷን ለመሸኘት ቤቱን አሳምሮ ይሰራሉና ሁሉም ተሳትፎ ነው እዛ ላይ የሚገኘው። ጓደኛዬ ልትሄድ ነው ልታገባ ነው ብላ አንድ ላይ ተሰብስበው ያችን ቤት አሳምሮ ይሰሩታል። እንደ ሽኝትም ማለት እንትን ይሆናል እና በሶማሌ የተለመደ ነው። አንድነት አንድ ላይ ተጋግዞ ምንም አይከፈላቸውም። ባህል ነው በቃ።
ይህን ቤት እንዴት ነው የምትጠቀሙት? ሳሎን፣ መኝታው እንዴት ነው? እስቲ ንገረኝ።
መተኛት እንደዚህ ነው። በቃ አሁን ቆዳ ምናምን ያስቀምጣልና እዛ መተኛት ልጆቹ ወደዚህ
ይሄ መተኛው ነው።
አዎ መተኛ ነው እና ሌላ ያኛው ደግሞ እቃ ማስቀመጣ እዛ ኩሽና እንደ ኩሽና በቃ
እሺ፣ ያኛውስ? ስለዚህ ይበቃል። ዛሬ ተጀምሮ መቼ ያልቃል? ይሄ ቤት ተሰርቶ እስኪያልቅ 2 ቀን።
ተሰርቶ 2 ቀን በ2 ቀን አሁን ዛሬ ልፈታ ነው።
አሁን ይሄ ነገ ያልቃል።
አሁን ነገ ትጨምራለች። ተነገ ወዲያ እግዚአብሔር እንትን እላለሁ ጨርሳል።
ከነገ ወዲያ ይገባሉ።
ተለቅሳ ሶስተኛው ቀን
አይ በጣም ነው ደስ የሚለው። ማለት
ሴት ብቻ ሴቶች ወንድ ነው የሚሰሩ ሴት ምን አላት? ምን ጥቅም አላት ሴት?
ቀን ሙሉ ነው የሚሰራው።
ቀን ሙሉ ያው ዛሬ መፍታት ነው። ያው ነገ ደግሞ ወደ ይሰራል። ጎረቤታቸው ተሰብስቦ እዛ ይመጣሉት።
ልክ ሲያልቅ ምን ታደርጋላችሁ?
ሲያልቅ በቃ ገመድ ብቻ ነው የምንሰራው። ወደዚህና ወደዛ ገመድ በገመድ ጨርሳል።
ቤት ውስጥ የሚደረግ ምንም ነገር የለም።
ቤቱ ውስጥ
ከጎረቤቶቿ ጋር ቡና ምናምን አይጠጣም።
ያው እንደ ምን ሩዝ ምናምን ሰርቶ ሻይ አፍልቶ እዛ ምሳ ማለት ነው። ምሳ ማለት አዎ፣ ሩዝ ሰራ ሻይ ታፍላለች ባለቤቷ።
ልክ ተሰርቶ ሲያልቅ ሩዝ ይሰራል፣ ሻይ ይፈላል፣ ይመረቃል።
አሁን
ቤቶች በሁለት ይከፋፈላሉ። አንዱ ለበደርያሌ ይባላል በሶማለኛ።
ምን ማለት ነው?
ለበደርያሌ ማለት እንደ ሁለት ቤት ማለት ነው። ሲሰራ በመሀል ላይ ያስታውቃል ሁለት ቤት መሆኑን ማለት ነው። ይሄን አሁን የምናየው አንድ ቤት ነው፣ ለበደርያሌ አይደለም የኛው። ለበደርያሌ ከዛ እንደ ሁለት ቤት ነው። አንዱ እንደ መኝታ፣ አንዱ ደግሞ እንደ ሳሎን አድርገው ይጠቀሙታል። ልክ ለበደርያሌ ማለት ደግሞ ልክ እንደ VIP ቤት ተደርጎ ነው የሚሰራው እና እሱ ያኛው ያምራል more ከዚህኛው ለበደርያሌ ያምራል።
እሱ ለምን አገልግሎት ነው የሚሆነው? VIP አይነት ነው ብለኸኛል እና እነማን ነው የሚስተናገዱበት የሚኖሩበት?
ለምሳሌ አሁን ያው ዘመናዊ ቤቶችን እንደምታዩ ይለያያሉ። ቪላ ምናምን ተባብሎ እንትን ይላሉ። እንደዛ ለማለት ነው። በዛን ጊዜ ለበደርያሌ ትንሽ ከፍ ያሉ ሰዎች ምናምን
በኢኮኖሚም ከፍ ያሉ ሰዎች የሚሰሩት ነው።
እንደዛ አይነት ብዙ እንትን ያሉት ብዙ ቤተሰብ ያሉት ልጆች ምናምን ያሉት እና ትልቅ ከዚህኛውም ስለሚሰፋ ለነዛ አይነት እንትን ነው የሚጠቀሙት።
ብዙ ቤተሰብ።
ይሄስ ምን ይባላል በሶማሌ?
ይሄ አንድ ቤት ነው። ያው ሶማሌ አቀል ሶማሌ ነው።
አቀል ሶማሌ።
አዎ፣ ደሳም ይላሉ እዚህ አካባቢ።
ለሶማሌ ሰዎች ቤት ምንድን ነው? እንዲህ ያለ ቤት ብዙ ጊዜ እንደዚህ የሚሰራው ለምንድን ነው? ምናልባት ይሄ አርብቶ አደር ከመሆን ጋር ተያይዞ ከቦታ ቦታ መዘዋወሩም ማሳያ ነው ልንል እንችላለን።
አዎ፣ ለምሳሌ አቀል ሶማሌ ሲባል ያው ሶማሌ ላይ እንደምታውቂው የዝናብ እጥረት አንዳንዴ ያጋጥማል። ማህበረሰቡ ደግሞ በብዛት more አርብቶ አደር ናቸው። So ዝናብ እዚህ አካባቢ ሲያጥር ወደ ሌላ አካባቢ ሲሄዱ ነቅሎ ይሄዱታል። ይነቀላል እንትን ተብሎ በግመል ተጭኖ ልክ ዝናብ ያለበት አካባቢ፣ የሚያርፉበት አካባቢ፣ ዝናብ ያለበት አካባቢ እዛ ተሄዶ አሁንም እንደዛ ተሰብስቦ እዛ ይሰራል እና ይሄ ቤት ተንቀሳቃሽ ቤት ነው አቀል ሶማሌ።
ተንቀሳቃሽ ነው። ምን
ለዛ ነው የሚመረጠውና ለዛ ነው ከባህል ጋር እንትን የሆነው።
የተለየ ነገር አለው? ቤቱ ይቀዘቅዛል የሚባል ነገር ሰማሁ።
ቤቱ ይቀዘቅዛል። ለምሳሌ አሁን ከቆርቆሮ ቤቶች አሁን የምናያቸው more ይሄኛው ይቀዘቅዛል። አሪፍ ነው፣ የተለመደም ነው። በጣም ውስጥ ያምራል፣ አዎ ይመቻል።
ይመቻል። የአየር ሁኔታውንም ያማከለ ነው።
አሰራሩ ደግሞ ቀላል ነው። ከአየር ጋርም ብዙ ትንሽ ፀሐዩ ትንሽ እንትን ስለሚል ከላይ እንደ እንትን ቆርቆሮ ነገርም ሳር ስለሆነ ቆርቆሮ ስላልሆነ ይቀዘቅዘዋል።
በዋነኝነት ምን ምን አይነት ግብአቶችን ይጠቀማሉ ቤቱን ሲሰሩ ሴቶቹ?
ቤቶቹን ሲሰሩ ለምሳሌ ሲያስሩ በቆዳም ይታሰራል። እንጨቶቹ ደግሞ የተለያዩ ናቸው። እንደዚህ አሁን የምታያቸው ቀጫጭን እንጨቶቹ እንደዚህ የሚተጣጠፉት ናቸው።
የተለየ እንጨት ያስፈልገዋል ማለት ነው። ማንኛውም እንጨት አይሆንም።
አዎ፣ በብዛት ማንኛውም እንጨት አይሆንም፣ ግን ትንሽ more ብዙ እንጨቶቹን ያካትታል። ግን በብዛት ቀጫጭን እንደዚህ ተደርጎ ምናምን ይከፋፈላሉ።
ጥሩ። እየተሰራ ያለው ቤት ገና ሂደት ላይ ነው። ተሰርቶ ያለቀው ቤት ደግሞ ምን ይመስላል የሚለውን ሄደን ብናይስ ምን ይመስላል?
ደስ ይላል።
እሺ አደር፣ ይሄ ደግሞ የውስጡ ክፍል ነው አይደል?
ወይ አዎ፣ ይሄም የፊቱ ክፍል ነው።
አንቺ እዚህ አረፍ በይ፣ እኔ እዚህ ጋር ልሁንና
እሺ፣ እና ይሄን መዛደሪያ ቤት ነው።
ይሄ
እዚህ መተኛ ቤት ነው። ይሄን መተኛት ይሄን የተሰራ አልጋ ማለት ነው። ይሄንን እንጨት ደግሞ እንዳይወርቅ ብዬ ነፋስ እንትኑ እንዳይመካ ዝናብ ሲዘንብ እንዳይነቃነቃ ብሎ ተሰርቶ አስቀመጡት።
ጣራው
ይሄን ደግሞ ደሳ ቤት አስገቡትና በቃ እዚህ ደግሞ እዚህ ሰው ይተኛል። እዚህ በቃ እንጀራ ምናምን መብላት
አሃ፣ ያ መኝታ ቤት ነው።
እዛ ማለት ያለ እዚህ ጋር እቃ ማስቀመጣ እና እንጀራ ምናምን ሲበሉት እዚህ።
ይሄ ደግሞ ሳሎን ነው። ቤቱ በጣም ነው የሚቀዘቅዘው።
አዎ ባይ
ውጪ በጣም ይሞቅ ነበረ።
አዎ
በጣም ደስ የሚል ቅዝቃዜ አለው እና ስትገቡ ደስ ይላችኋል።
አዎ አዎ ደስ ይላል።
እንዲቀዘቅዝ ያደረገው ነገር ምንድን ነው?
አዎ እንደዚህ መቀስቀሰው እንትን እሳት የለማ።
እሳት የለም እዚህ፣ ምንም ምግብም አይሰራም፣ እሳትም።
አዎ ምንም ምግብ ምንም አይሰራም። እቃም አያስቀምጠ ይሄ ጠረጴዛ ብቻ ነው እንጂ ምንም እንደ ነገር አልጋ ብዙም ባዶ ነው። ጠረጴዛ ብቻ ነው። ኩሽና እዛ ጋግሮ መብላት ብቻ ሲበሉ ደግሞ እዛ ወደ መውጣት።
ሁሉም ሰው እንደዛ ነው የሚያደርገው። እሳት አይገባም እዚህ ቤት።
አዎ ሁሉም ሰው ያው ነው።
በጣም ነው ቤቱ የሚያምረው። እውነት ለመናገር ሲገባ ከውጭው ሙቀት በጣም ቀዝቀዝ ያለ ነው።
አዎ አዎ ይሄንን እንጨት ሁሉ ወንዶች ሲለቅሙት ሴቶቹ ደግሞ በቆላ እየታረቁት እንደዚህ ልክት ልክት ደግሞ ይሄንን እየሰሩት ሴት ብቻ በ3 ቀን ያልቃል። አንድ ቀን ይፈርሳል፣ 2 ቀን ይሰራል። ጎረቤቶቹ ተሰብስበው እየመጡት በቃ እያሰሩት እያገዙት እንጀራ ምናምን እየጋገረች ወይ ሩዝ ምናምን ሰርቷ ሻይ አፍልተሽ ለሴቶቹ ለጎረቤቶቹ
የቱ ጋር ነው የምትቀመጡት? እሱ መኝታ ነው። ምግብ ሲበላ የት ጋር ነው የምትቀመጡት?
ምግብ ያው እየበሉ ደግሞ ኩሽና ቤት እየበሉ ይችላሉት።
ኩሽና የሚሰራበት ቦታ።
አዎ አዎ እዛም ቢበሉት ቢፈልግ እዚህ ይበላሉት። ልጆቹ እዛ እየበሉት ይተኛሉት፣ ግማሾቹ እዛ ይተኛሉት።
አይ ደስ ይላል በጣም።
አዎ አዎ የመገቢያ ዕቃ ነው እና የመብላት ብቻ ነው።
ይሄ መመገቢያ እቃ ነው።
አዎ ይሄን
ቤታችሁ በጣም ንጹህ ነው። በምንድን ነው የምታጸዱት?
ያው ለቅለቅ እያደረገች ና አፈር እና በት ምናምን እየጨመረች እና አመድ ምናምን እየጨመረች ቁርጫ እንዳይገባ ብላ ለቅለቅ ታደርጋለች።
ምን ይለቀለቃል? አዎ ደረቅ ነው።
አዎ ደረቋ ነው።
በጣም ንጹህ ነው።
አዎ ደስ ይላል።
ደስ ይላል።
የሶማሌ ቤት ያው ነው የሶማሌ ቤት ይባላል።
ከውጪ የሚታየውና ውስጥ ሲገባ ሌላ ነው።
አዎ ውስጥ አዎ ውጭውም ደግሞ ውጭ ሲገባ እንትን ነው ሳሩ ብቻ ይታያል።
በጣም ደስ የሚል ስሜት አለው።
ይሄ ሳር ነው እኮ ይሄ እርሻ የሚበለቅ እንትን የበቀለ ሳር ይባላል እሱ።
ሳሩ ኬት ነው የሚመጣው?
አገር ቤት ነው የምትሉት እናንተ፣ አገር ቤት።
አገር ቤት ነው የምንለው ከተማ ያለን ሰዎች።
እናንተ አገር ቤት ነው የምትሉት።
ሳሩ ኬት ነው የምታመጡት?
እርሻ።
ከእርሻ ላይ።
እርሻ ላይ እርሻ ተለቅሞ ገመድ ተሰርቶ ስርት እንዲህ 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 እየተሰራ በእጇ ላይ።
በሶማሌ ሴቶች የሚሰራው ቤት የእውነት ቤቱ በጣም ውስጥ ሲገባ ቆንጆ ደስ የሚል ነው።
ይሄንን ታይታይም ይሄንን ይሄንን አየሽ?
ይታያል።
በጥርሳችሁ እንደዚህ እንደዚህ እያረጉትና እያረጉትና ይሄንን በገመድ
ይሄ እንደ ግድግዳ ማለት ነው። ግድግዳ ታውቂያለሽ አይደለ?
አዎ፣ ግድግዳ እንዳለ።
ሳሎንና መኝታውን መለያ።
ማተኝታል መለየት። አቤት!
በጣም ደስ ይላል። ጎበዞች ናቸው።
ደስ ይላል። በእናትሽ ችግር ነው መስራቱ። ሴት ብቻ ስትሰራ ኧረ ችግር ነው። ወንድ ምን አይሰራም።
ግን ደስ ይላል። ያው ሴት የምትሰራው ባህላችሁ ስለሆነ ነው። ወንዶቹ ደግሞ እንጨት በማምጣት ያግዛሉ።
እነሱ ያግዛል። ያን ሁሉ እነሱ ነው የቆረጠ እንደዚህ ያመጡት። እንደዚህ የተቆራረጠ እነሱ ናቸው።
ወደ ሌላ ቦታ ስትሄዱ ደግሞ እዚህ አካባቢ ዝናብ ሲያጥር ይሄ እንዳለ ፈራርሶ ነቃቅላችሁ ነው ይዛችሁ የምትሄዱት? እሱ ነገር
ሌላ ሀገር ስንሄድ ለከብቶቹ ሌላ ሳር ዝናብ የተዘነበ ቦታ ስንሄድ ግመል ተጭኖ አንድ ግመል ሲሞላ ይሄዳል። ባላገሩ የሌላ ሀገር ወይ እዛ ቀር ያ ሰፈር እየቀበሌ እየቀበሌ ቀበሌ ቀበሌ።
በግመል ጭናችሁ እቃችሁን ትሄዳላችሁ።
በቃ በግመል።
ከዛ እሱን ደግሞ አውርዳችሁ እዛ ደግሞ እንደ አዲስ ይሰራል።
እንደገና ደግሞ እንደ አዲስ ሴቶች ይሰራል።
ከዛ ድጋሚ ደግሞ አካባቢው ጥሩ ደህና ሲሆን ትመጣላችሁ።
በቃ ዝናቡ ተዘነበ፣ ሳሩ ሞልቷል፣ ሁሉም ነገር ምንም የለም ሲሉት መምጣት።
ተመልሳችሁ ትመጣላችሁ። ተንቀሳቃሽ ቤት ነው።
ያው ሀገርሽ ደግሞ ወደ ሀገርሽ ነው አለ። ለሳብ ሌላ ሀገር እየሄድሽ ነው። ለዝናብ ብለሽ ነው የሄድሽው። አንዳንድ ጊዜ አንዳንድ ዓመት ምንም አይዘንብም እኮ።
አሁን በዚህ ዓመት አትሄዱም አይደል? አላችሁ?
አዎ፣ ዛሬ ዘነበ ትንሽ። አይ ዛሬ ጥሩ ነው።
ዘነበ። አይ ጥሩ ደስ ይላል። አደር በጣም ነው የማመሰግነው ቤትሽ መጥቼ እንዳየው ስላደረግሽኝ ስለነገርሽኝ
እሺ።
አመሰግናለሁ።
እሺ፣ ሁሉ በእናትሽ እግዚአብሔር ይስጥልን ሁላችን።
እሺ አሜን። ተመልካቾቻችን አቅል ሱማሌ ወይም ደግሞ የሶማሌ ቤት ከውጪ ላይ አሰራሩን ተመልክተን ነበረ።
አቅል ሶማሌ።
ውስጥ ሲገባ ደግሞ ምን እንደሚመስል አይተናል። እውነት ለመናገር ውጪ ላይ ከባድ ሙቀት አለ፣ ፀሐይ አለ። ልክ ሲገባ ግን በጣም ደስ የሚል ቅዝቃዜ፣ ደስ የሚል አየር፣ በጣም ደስ የሚል ቤት ነው። እኔ በቆይታዬ ቆንጆ ጊዜ አሳልፌያለሁ። ማማር በሀገር ይቀጥላል። እናመሰግናለን።
እናመሰግናለን።
እናንተን ውድ ተመልካቾቹን ይዞ በተለያዩ የሀገራችን ክፍሎች እየተንቀሳቀሰ ባህል፣ ታሪክ፣ ወግና ስርዓትን የሚያስመለክታችሁ የማማር በሀገር ዝግጅታችን በሶማሌ ክልል በጅጅጋ ከተማ ይህን ይመስል ነበር።
አዎ፣ በጅጅጋ ከተማና አካባቢዋ ላይ በነበረን ቆይታ በርካታ ጉዳዮችን እያነሳን ባህል ስርዓቱን ለእናንተ ለማሳየት ሞክረናል። ከዛ በተጨማሪ ደግሞ እዚህ አካባቢ ያሉ ሰዎች እንዴት ነው የሚኖሩት፣ መገለጫቸውስ ምንድን ምንድን ናቸው የሚሉትን በጥቂቱ ነካክተን ነበር። ማማር በሀገር ሶማሌ ክልል ጅጅጋ ከተማ ላይ የነበረው ቆይታ የተመለከታችሁትን ይመስል ነበረ። ስለ አብሮነታችሁ እጅግ አድርገን እናመሰግናለን። አቤል እንዳቅሙና ሳምራዊት ተወልደ ነበርን።